ዳንዲ የነጋሶ መንገድ። ይህ ስለ ቀድሞ ፕሬዝዳንት ስለ ክቡር ዶክተር ነጋሶ ጊዳዳ ሕይወት የሚያወሳ መጽሐፍ ነው። ታሪኩ በእርሳቸው አፍ እየተነገረ በዳንኤል ተፈራ እጅ በግሩም ለዛ ተጽፎ በሰኔ 2003 ዓ.ም የታተመ ነው። ይህ መጽሐፍ የብዙዎቻችንን በኢትዮጵያ ታሪክ ተዋናይ ከነበሩ ሰዎች አፍ እጅግ ብርቅ የሆነውን ሐቁን ገልጾ የመጻፍና ለሕዝብ ያልተዛባ እውነተኛ ታሪክን በማቅረብ ቢጽፉልን እያልን ለምንመኝ ለምንቆጭ ሁሉ ተስፋ ሰጪ መጽሐፍ ነው። መጽሐፉ ከፖለቲከኝነት ሕይወታቸው ባሻገር የዶክተር ነጋሶን ደስ የሚል ስብዕናና አስገራሚ የሕይወት ጉዞ ያቀረበ፣ በስልጣን እያሉ ከነበራቸው ክብር ይልቅ ከስልጣናቸው ወርደው በብዙ እጥፍ በኢትዮጵያውያን ልብ ውስጥ ከፍ ያለ ክብርና ፍቅር እንዲሰጣቸው ያደረገ፣ ጨዋነትንና ስክነትን የተላበሰ፣ ለብዙዎች አርአያ የሆነን ቁም ነገራዊ ጨዋነትን ያዘለ ድርሳን ነው። በዚህ መጽሐፍ ዶክተር ነጋሶ መለስ ዜናዊንና ፓርቲያቸውን ኢህአዴግን ተቃውመው በቀረበላቸው አማራጭ መሰረት ሶስተኛውን አማራጭ እከተላለሁ ብለው ከያዙት የኢፌድሪ ፕሬዝደንት ስልጣን ራሳቸውን ካገለሉ በኋላ ስለደረሰባቸው እንግልት በዝርዝር ይገልጻሉ። ዶክተር ነጋሶ ከመኖሪያ ቤታቸው እንዲለቁ ተነገራቸው። ጥቅማ ጥቅሞቻቸው ሁሉ እንዲቋረጥባቸው ተደረገ። የሚልሱት የሚቀምሱት አልነበራቸው። አንዳንዴ የሐቀኛ ሰዎችን ዕጣ ፈንታ እያየሁ አዝናለሁ። የእኛ ሀገር ብሂል ሲሾም ያልበላ ሲሻር ይቆጨዋል ነው። ሕዝባችን የስልጣንን ሰራሽነት ከልምዱ ያውቋልና ምክሩም ኑሯዊ ነው። ብልጦችና ሕሊና ቢሶች ይህንን አውቀው ጀንበር ሳለች ይዘርፋሉ፣ በስልጣናቸው ይከብራሉ፣ በስማቸው የተደላደለ ኑሮ ይገነባሉ። ዶክተር ነጋሶ ግን ከደንቢዶሎ አንስተው እስከ ጀርመን ኋላም ከስልጣን ተነስተው ለመከራ እስከተጣፉበት ቅጽበት ድረስ በረዥሙ ቱባ የህይወት ጉዟቸው ብልጠትንና ንቅዘትን አብዝተው የሚጸየፉ ሰው ናቸው። በአንድ ወቅት ከመለስ ዜናዊ ጋር ያቃቃራቸውን አቋም ፊት ለፊት የገለጹበትን የናዝሬቱን የኢህአዴግ ጉባኤ ያነሱና እኔ ኦህዴድ ኢህአዴግን የተቀላቀልኩት ርዕዮተ ዓለማችን ህዝባዊ ሶሻሊስታዊ ነው ስላላችሁኝ ነው። እርሱን አምኜ ነበር። አሁን ግን ያንን አሽቀንጥረህ ጥለኸዋል። ስለዚህም በአባልነቴ ለመቀጠል እቸገራለሁ እንዳሉ ይገልጻሉ። ዶክተር ነጋሶ ቃልና ተግባራቸውን አንድ አድርገው የህይወትን ወጣ ገባ ለመዝለቅ የሆነላቸው ድንቅ የመርህ ሰው ናቸው። በትውልድ ጀርመናዊት የሆነችው ወይዘሮ ሬጊና የተባለች ባለቤታቸው የደረሰባቸውን እርሳቸው ዱብዳ ብለው የሚጠሩትን ችግር ሁሉ ችላ ከጎናቸው ባለመለየቷ ያደረባቸውን ፍቅርና አክብሮት ደጋግሞ በምስጋና ይገልጿታል። እንዲህ ይላሉ። በሰኔ 10 1997 ዓ.ም ቤትና ደሞዝ ሲቋረጥብኝ በጣም ደነገጥን። ይሄ ሊሆን አይችልም፣ የምገባበት የለኝም፣ ቤት የለንም፣ ሌላ ቤት ለመስራት ቀርቶ ለኪራይ የሚሆን እንኳን ገንዘብ አልነበረንም። ለመኖርም እንኳን ከጥቂት ወራት በስተቀር ገንዘብ የለንም። ባለቤቴ ሬጊና ስራ አልነበራትም። ከጥቅምት 1998 ዓ.ም በኋላ ከፓርላማ ከማገኘው 2700 ብር ደሞዝ በስተቀር ምንም አይነት ገቢ አልነበረንም። በ1997 እና 98 በጣም ተቸግረን ስለነበር የሬጊና ታናሽ ወንድም ትንሽ ገንዘብ አበደረን። ይህን የዶክተር ነጋሶን የተኖረ የፈተና ህይወት ሳስብ አዝናለሁ። የራሳችንን ማክበር ሳናውቅበት እኛ ሰውን ማዋረድ ትልቅነት ሲመስለን ለእኛ የእርዳታ እጃቸውን የሚዘረጉልን ከኛ ያልተወለዱት የውጭ ሰዎች መሆናቸው የሚገርምም የሚያሳዝንም ነው። እኛ ያነስነው የምናሰድበውም ራሳችንን መሆኑን አይገባንም። በዚህ ቁጭት ላይ እያለን ነው እንግዲህ ዶክተር አብይ መጥቶ የኦህዴድ ማዕከላዊ ኮሚቴ ለቀድሞ የኢፌድሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ ወርሃዊ ደሞዝ 30 ሺህ ብር ወሰነ። ዶክተር ነጋሶ ጊዳዳ ከዚህ ቀደም ወርሃዊ የጡረታ ደሞዛቸው 2295 ብር ነበር። በተጨማሪም ለኦሮሞ ሕዝብ ሲታገሉ የነበሩትን እኚህን ሰው ማክበር የኦሮሞን ሕዝብ ማክበር መሆኑን በማመን ማዕከላዊ ኮሚቴው መኪና እንዲገዛላቸውና ከሀገር ውስጥ ሆነ ከሀገር ውጪ የሕክምና ወጪያቸው እንዲሸፈንላቸው ተወስኗል ሲል ኦቢኤን ቲቪ የምስራቹን አበሰረ። ወዳጅ ሁሉ ደስ አለው፣ ፈነጠዘ። በመጨረሻ ግን አሳፋሪና አሳዛኝ ሁኔታ ተፈጠረ። በእኚህ ታላቅ ሰው ላይ በኦህዴድ በኩል ታሪክ የማይረሳውን ክህደት ተፈጸመባቸው። ዶክተር ነጋሶ ጊዳዳ ከማረፋቸው በፊት በለውጡ ሰዎች መኪና ተሸለሙ፣ በወር 30 ሺህ ብር ደሞዝ ይቆረጥላቸዋል ተብሎ ተነገረ። ሁሉም የሚዲያ ተቋማት ተቀባበሉት። ከወራት በኋላ ግን ዶክተር ነጋሶ ጊዳዳ ለሚዲያ ሐሰት ነው፣ መኪናውም ፎቶ አንስተው ወሰዱት፣ ብሩንም አልሰጡኝም አሉ። ህዝቡ ዶክተር ነጋሶን ለውጡን ሊያደናቅፉ ነው ብሎ ሐሰተኛ ሲል ሰደባቸው። በጣም ያሳዝናል። ዶክተር ነጋሶ በመጽሐፋቸው ደጋግመው በሕይወታቸው ብቅ የሚሉላቸውን የሴት ጀግኖች አያጡም። በደስታም ሆነ በሐዘን ከጎን ያለችው ውዷ ባለቤቴ ሬጊና ካልተዘመረላቸው ብዙ ጀግና ሴቶች የምትመደብ ጀግና ናት በማለት ነው የሚገልጿት ውድ ባለቤታቸውን። ዶክተር ነጋሶ ከቅንጅት የውህዳን ፓርቲ ጋር በነበራቸው ቆይታ ከምንም በላይ ያልተስማማቸው አንድ ነገር ነበር። የፖለቲከኞች የመሪነት ሚናቸውን አለመወጣት ጉዳይ፣ ኃላፊነትን ለህዝብ የማሸሽ ተግባር። ከቅንጅት አካሄድ ቅር ያለኝ የቅንጅት አመራር በራሱ እንደ አመራር የሚያምንበትን አቋም መውሰድ ሲገባው ህዝብን እንወያይ ማለቱ ነው። የዚያንም ሆነ ከዚያ በኋላ አካሄዱ ትክክል ነው ወይ የሚል ጥያቄ አጭሮብኝ ነበር ይላሉ። ምንም እንኳን በወቅቱ ለመርህና ለቃላቸው በመገዛት የቅንጅትን የጋራ ውሳኔ ቢያከብሩም፣ ነገር ግን ፖለቲከኞች ጨርሶ ፓርላማ ከማይገቡ ይልቅ ከገዢው መንግስት ጋር በቃላትም ቢሆን ታግለው ለህዝቡ ድምፅ መሆንን እንደሚመርጡ ይናገራሉ። ዶክተር ነጋሶ ከስልጣን ማግስት በግል ተወዳድረው ፓርላማ የገቡበትን አኳኋን ሲያስረዱ፣ ምንም እንኳን የኔ ፓርላማ ውስጥ መኖር ምንም ለውጥ ባያመጣም እንደ አንድ የግል የፓርላማ አባል ያለችውን ቀዳዳ በመጠቀም በተገኘው አጋጣሚ ለህዝብ ሐሳቤን እየገለጽኩ ብቀጥል ይሻላል ብዬ በማሰብ ነው ፓርላማ የገባሁት። የሚገርመኝና ውስጤ ፈጽሞ የማይቀበለው አንድ ነገር ሳላነሳ ማለፍ አልፈልግም። ይኸውም የኦሮሞ ፖለቲከኞች በቀደመው ዘመን በነበሩ የፖለቲካ ጸሐፍትና ታጋዮች የተቀነቀንላቸውን ነፍጠኛ የሚል አጉል አስተሳሰብ የሙጥኝ ብለው የመቅረታቸውን ምክንያት ፈጽሞ ሊዋጥልኝ ያልቻለ ነገር ነው። እንደ ዶክተር ነጋሶ ጊዳዳ ያለ ትልቅና የሚከበር ለብዙዎቻችንም አርአያ መሆን የቻለ ሰው ስለምን ብሎ በምን ምክንያት ይሆን ሁልጊዜ የበታችነትን መንፈስ ከሚያንጸባርቀው ነፍጠኛ ከሚለው ያረጀ ያፈጀ ትርክት ፈቀቅ የማይሉት? ለምን ይሆን በእንዲህ ያለ ተልካሻ ነገር ላይ ክቡር ጊዜያቸውንና ውድ ጭንቅላታቸውን የሚሰዉት? በእውነት ግራ ይገባኛል። በእሳቸው አባባል ስለ ነፍጠኛ የሚያውቁት ከሴት አያታቸው የተነገራቸውን ነው። የነጋሶ ጀግና እንስቶች ብለው በሰየሙት ምዕራፍ ውስጥ በእኔ ሕይወት ውስጥ ብዙ ሚና የተጫወቱ ሴቶች አሉ። ለምሳሌ አያቴ አወሬ አረዳ በልጅነቴ በፖለቲካ አመለካከቴ ወይም እውቀቴ ላይ ብዙ አስተዋጽኦ አድርገዋል። በተለይ ስለ ነፍጠኛ ስርዓት እንድገነዘብ ያደረጉኝ እሳቸው ናቸው። እሺ፣ ምንጫቸው በእሳቸው ሕይወት ትልቅ ስፍራ የነበራቸው፣ በልጅነት ያሳደጓቸው ብሎም ለልጅ ልጃቸው የሚዋሹበት ምንም ምክንያት አይኖርም ብለው በልጅነት አእምሯቸው ቃላቸውን እንደወረደ የተቀበሏቸው የሴት አያታቸው ናቸው የሚለውን እንቀበል። በአያታቸው የተነገራቸው ውስጥ እነዚያ የነፍጠኛ ባህሪያት የሚሏቸው ነገሮች ምንድን ነበሩ? ዶክተር ነጋሶ የነፍጠኛ አሰራር የሚለውን ቃል ብዙዎች የሆኑ ህዝቦችን ለፖለቲካ ጥቅም ሲሉ ለተራ የጥላቻ ፍረጃ እንደሚገለገሉበት ያምናሉ። ነገር ግን ነፍጠኛ የሚባለውን ነገር እርሳቸው የሚገለገሉበት የሆኑ ህዝቦችን ወይም ብሔሮችን ለመግለጽ ሳይሆን በሰዎች ላይ በብዛት የሚታዩትን particular sets of characteristics ለመግለጽ እንደሆነ፣ ነፍጠኝነት የሰውን ዘር የሚገልጽ ሳይሆን የባህሪ ምንነትን የሚወክል ሐሳብ መሆኑን ይናገራሉ። ዶክተር ነጋሶ ይህንን ለእኔ የሚጎረብጠኝን የነፍጠኝነትን ሐሳብ እሳቸው በመጽሐፋቸው ሲያብራሩ ቃል በቃል ከአያታቸው የተነገራቸውን ተመርኩዘው የተረዱት መሆኑን አምነው፣ ነፍጠኛ የሚባሉት በምኒልክ ወረራ ጊዜ መሳሪያ ይዘው በየአካባቢው የሰፈሩ ገዢዎችንና ሰራዊቶቻቸውን ሁሉ የገዢው መደብ ቁንጮ አባላት የሆኑት በተለይ ከሰሜን ሸዋ የተውጣጡ አማሮች ናቸው። ነገር ግን ከሸዋ፣ ከወሎ፣ ከትግራይ፣ ከጎንደርና ከጎጃም የተቀላቀሏቸውም አሉ። እነዚህ ነፍጠኞች በሰፈሩበት አካባቢ ፍትህና የሰብአዊ መብት አጠባበቅ ብሎ ነገር የለም። መገለጫቸው ማሰር፣ መደብደብና መዝረፍ ነበር። የበላይ ሹማምንቶች ሲመጡ ጌታዋን እንዳየች ውሻ ይሽቆጠቆጣሉ። አንዳንድ የኦህዴድ አባላትም ይህን የነፍጠኛ ባህሪ ያሳዩ ነበር ይላሉ። ከዚህ የዶክተር ነጋሶ ማብራሪያ የተገነዘብኳቸው የተወሰኑ ወሳኝ ነጥቦች አሉ። ግን ደግሞ ያልገባኝ አንድ ወሳኝ ነጥብም አለ። ከገቡኝ ነገሮች ልጀምር። ነፍጠኛ የሚለው ቃል በታሪክ የሚኒሊክን ወረራ ተከትሎ በጥቅም ላይ የዋለ ቃል መሆኑ አንዱ ነው። ሁለተኛው ደግሞ ነፍጠኞች ብሎ የሚገልጿቸው ሰዎች ከአማራና ከትግራይ አካባቢዎች የመጡ ሰዎች መሆናቸውም ሁለተኛው ነው። ሶስተኛው ነፍጠኞች ተብሎ የሚገለጹት የገዢው መደብ ቁንጮ አባላት እንጂ ቃሉ የሁሉም ከተጠቀሱት አካባቢዎች የመጡ የአማራና የትግሬ ዘሮችን ሁሉ መጠሪያ አለመሆኑን ነው። ሌላም ዘር ሊሆን ይችላል። ዋናው ነገር በወረራው ከሰሜኑ ክፍል የመጣ የበላይ የቁንጮ ገዢ መደብ የሆነ ነፍጥ አንጋች ማለት ነው። አራተኛ፣ የነፍጠኞቹ የታሪክ ዘመን ካለፈ በኋላ ግን ነፍጠኝነት የሰሜን ደገኛ ቁንጮ የገዢ መደቦችን የሚገልጽ ቃል ከመሆን አልፎ የማንኛውም ለበላይ ባለስልጣናት የሚያደገድግን ነገር ግን የበታቾቹን የሚጨቁንን ሰው ለመግለጽ የሚውል የባህሪ ስያሜ መሆኑን ነው። ማለትም በጊዜ ሂደት ነፍጠኝነት የአማራና የትግሬ ሰዎችን ብቻ ለመግለጽ ከመዋል አልፎ የማንኛውም ተመሳሳይ ጠባይ የያዘ ሰው ባህሪ ወደሚገልጽ ፖለቲካዊና ዓለማዊ concept ነት ደረጃ አድጓል ወይም ተለውጧል ማለት ነው። ስለዚህም ነው አንዳንድ የኦህዴድ አባላትም ለነመለስ ጭራቸውን እየቆሉ የኦሮሞን ሕዝብ እያንገላቱና እየረገጡ የመግዛት የነፍጠኝነት ባህሪያትን ያሳዩ ነበር በማለት የሚገልጿቸው። ስለ ነፍጠኛ ያላቸው አመለካከት ይህን ያህል ከልቤ በቅንነት ለመረዳት ሞክሬያለሁ። አንድ ያልገባኝ ነገር ግን አለ። ዶክተር ነጋሶ ነፍጠኝነትን ለምን ከነፍጠኛ ጀማሪዎቹ ሰዎችና አካባቢዎች ጋር አቆራኝተው ቀሩ የሚለው ነጥብ ነው። ዶክተር ነጋሶ አያታቸው የነገሯቸውን ይመኑ። ሌላውን የግንዛቤ ጉዳይ ትተን ቀጥተኛ ማስረጃቸው የአያታቸው ቃል ነው ብለን እንቀበላቸው። ጥናታቸውን ግን እዚያ ላይ ለምን አበቁ? ለምን ወደ ሰሜኑ ሕዝብ ሄደው በነፍጠኝነት ላይ ጥናት አላካሄዱም? ምኒልክ ከፋን ከመውረሩ በፊትና በኋላስ? ከምኒልክ መስፋፋት በፊትስ እንደ ጠቢቡ ሰለሞን ለራሳቸው 8 ቆነጃጅት ሚስቶችን የደረደሩ የከፋ ንጉሶች አልነበሩም በሀገሩ ላይ? ከሰሜኖቹ ነፍጠኞች መምጣት በፊትስ ለኦሮሞ አባላትና ንጉሶች ዝቅ እንጥፍ ብለው የሚያሸረግዱና ወደ በታቾቻቸው ወደ ተራው ህዝብ ሲሄዱ ደግሞ ህዝቡን የሚያንቀጠቅጡ የነፍጠኝነትን ባህሪ የተላበሱ የኦሮሞ ሹሞች አልነበሩም? በሀገሩ አይታወቁም? የጅማ፣ የከፋን፣ የወላይታን፣ የዳውሮንና የጌዲዮን በጦርነት የተማረኩ ህዝቦች በባርነት ድንበር እያሻገሩ የነገዱ የኦሮሞ ገዢ መደቦች አልነበሩም በታሪክ? ይህን ነገር ስለምን ከጥናታቸው አራቁት? ለበላዮቻቸው እያሽቋለጡ የበታቾቻቸው ላይ የተሾሙ የኦሮሞ ነዋሪዎችን ያሰቃዩ ነበር የሚሏቸው ነፍጠኞች በመጡበት በሰሜኑ የሀገራችን ነዋሪ ላይ የሚያደርሱት በደልና የሚያሳዩት ባህሪ ከዚህ የተለየ ነበር ብለው ነው ዶክተር ነጋሶ የሚያምኑት? ለምን አላጠኑትም? ዶክተር ነጋሶ በተማሪነትና መምህርነት በባህር ዳር ዩኒቨርሲቲ በነበሩ ጊዜ ያዩትን ማንበብና መጻፍ የማይችል ተመሳሳይ የድሃውን ህዝብ ኑሮና ተመሳሳይ የነፍጠኝነት ባህሪያት ማየታቸውን ይናገራሉ። ይህን ግን በጥናታቸው አያካትቱትም። እንዲያም ሆኖ ነፍጠኛና ነፍጠኝነት ሲባል በሐሳባቸው ቀድሞ የሚመጡባቸው እነዚያ ከአያታቸው የሰሟቸው የኦሮሞን ድሃ ህዝብ የጨቆኑ ሰሜነኞች ብቻ ይመስላል። ለማንኛውም አንድ ሰው የሁሉም ነገር መልስ ይኑረው ተብሎ አይጠበቅም። እንዲያውም ዶክተር ነጋሶ ጊዳዳ ብዙ ነገሮችን መርምረው አጥንተው ብዙ ለእውነት የቀረቡ አስተሳሰቦችና አቋሞችን ተላብሰው ስናገኛቸው በአድናቆት ተመልክቻቸዋለሁ። ከዚህ መጽሐፍ በኋላም በሞት ከመለየታቸው በፊት የአኖሌን ጡት ቆረጣ የሚባለውን ታሪክ እኔ ራሴ በዚህ ቦታ ላይ ለብዙ ዓመታት ሰዎችን አነጋግሬም ማስረጃዎችን አስሼም ያጠናሁት ጉዳይ ነው በማለት ያ የሚባለው ታሪክ አለመፈጸሙን ያለምንም ማቅማማት ነው ሲያስረዱ የነበሩት። ደግሜ ደጋግሜ እኚህ ሰው የመርህ ሰው ናቸው ብያለሁ። ይህ ነገራቸው ልቤን ነክቶታል። አሁንም ከዓመታት በኋላ ስማቸውንና ስራዎቻቸውን በአክብሮት ነው የማነሳው። ለእኔ እውነተኛና ትሁት ምሁር ነበሩ። ነፍጠኝነት ባህሪ እንጂ ዘር አለመሆኑን ከእርሳቸው ተምሬያለሁ። ዶክተር ነጋሶ አብዝቶ የሚጸየፉት የነፍጠኝነት ባህሪ በሀገራችን የመቀጠሉ ነገር ግን እሳቸውን በሕይወት ሳሉ ያሳስባቸውን ያህል አሁን እኔንም ያሳስበኛል። ነፍጠኝነት አሁንም የስርዓቱ ባህሪ ሆኖ ቀጥሏል። አሁንም በብልጽግና ነፍጠኞች እጅ ክብራቸው ተዋርዶ፣ መብታቸው ተገፎ በእስር ቤት የተጣሉ ሌሎች ነጋሶዎች፣ ሌሎች ለመርህ የታመኑ ጽኖች አሉ። ግፈኞቹ ከታሪክ አልተማሩም። ትግላችን ይቀጥላል። ታሪክም መደጋገሙን ይቀጥላል። የትናንት ጽኑዎች የጽናት ታሪካቸውን ጽፈው የማይሞት መንፈሳቸውን እንደሰጡን ሁሉ በየስፍራው ከየግርግም ብረቶች ባሻገር በግፍ የተጣሉ የዛሬ ጽኑዎች ታሪካቸውን በድል የሚጽፉበት ቀን ሩቅ አይሆንም። ይህ ዳንዲ ነው የነጋሶ ታሪክ። ፍትህ ትዘገያለች፣ በመጨረሻ ግን የጽኑዎች ነች። ደራሲውን ዳንኤል ተፈራ እጄንና እናንተ አድማጮቼን ከልብ አመስግኜ አበቃው።